የአሜሪካ የተወካዮች ምክር ቤት በፕሬዝዳንት ዶናልድ ትራምፕ ሴኔት ፊት ቀርበው የቀረበባቸውን ክስ እንዲከላከሉ በትላንትናው ዕለት በአብላጫ ድምፅ ወስኗል። ዶናልድ ትራምፕ በተወካዮች ምክር ቤት ሴኔቱ ፊት ቀርበው ክሳቸውን እንዲከላከሉ ሲደረግ በታሪክ ሶስተኛው የአሜሪካ ፕሬዝዳንት ሲሆኑ፣ ክሳቸውን ሲከላከሉ የሚሰጠው ውሳኔም በስልጣናቸው ላይ መቀጠል አለመቀጠላቸውን ለመወሰን የሚረዳ ነው። በትላንትናው ዕለት ምክር ቤቱ በፕሬዝዳንቱ ላይ በቀረቡ ሁለት ክሶች ላይ ድምፅ ሲሰጥ፣ አንደኛው ክስ ፕሬዝዳንቱ ስልጣናቸውን ያላግባብ ተጠቅመዋል ሲል፣ ሁለተኛው ደግሞ የምክር ቤቱን ስራ አደናቅፈዋል ይላል። ሁለቱንም ክሶች ዲሞክራቶች ሲደግፉት፣ ሪፐብሊካኖች ግን መቃወማቸውን ነው ቢቢሲ በመረጃው የዘገበው። ድምፅ አሰጣጡ እየተካሄደ ፕሬዝዳንት ትራምፕ በሚቺጋን የምረጡኝ ቅስቀሳ ላይ የነበሩ ሲሆን፣ ለተሰበሰበው ደጋፊዎቻቸው ስራ እየፈጠርንና ስለ ሚቺጋን እየተሟገትን ባለበት ሰዓት የምክር ቤቱ አክራሪ ኃይሎች በቅናት፣ በጥላቻና በቁጣ ተሞልተው ምን እያደረጉ እንደሆነ እያያችሁ ነው በማለት ተናግረዋል። ከምክር ቤቱ ውሳኔ በኋላ ዋይት ሀውስ ባወጣው መግለጫም ፕሬዝዳንቱ በሴኔቱ ችሎት ነፃ እንደሚወጡ ሙሉ በሙሉ እርግጠኛ ናቸው ብሏል። የፕሬዝዳንት ትራምፕ መከሰስ ጉዳይ በምክር ቤቱ ለ10 ሰዓታት ያህል ያከራከረ ሲሆን፣ በኋላም ምክር ቤቱ ፕሬዝዳንት ትራምፕ የዩክሬን አቻቸውንና የምርጫ ተቀናቃኛቸውን ጆ ባይደን ላይ ምርመራ እንዲጀምሩ ጫና አድርገዋል። እንዲሁም ስልጣንን ያላግባብ መጠቀም በሚል የቀረበባቸውን ክስና ሁለተኛው ፕሬዝዳንቱ ለሚደረግባቸው ምርመራ መረጃዎችን ለመስጠት ተባባሪ ባለመሆናቸው የምክር ቤቱን ስራ በማደናቀፍ በሚለው ክስ ላይ ድምፅ ሰጥቷል። እናም በሁለቱም ክሶች ዲሞክራቶች አብላጫውን የድጋፍ ድምፅ በመስጠት አሳልፈውታል። ከዚህ በፊት በአሜሪካ ታሪክ ሴኔት ፊት ቀርበው ክሳቸውን የተከላከሉ ፕሬዝዳንቶች አንድሪው ጆንሰን እና ቢል ክሊንተን ሲሆኑ፣ ፕሬዝዳንት ትራምፕ ሶስተኛው ይሆናሉ ማለት ነው።